ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቻችን እንኳን ወደ እኛ ቤት መጣችሁ። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማውን የማታ እንጀራ ይስጣችሁ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በስራችሁ ስኬታማ፣ በሄዳችሁበት ሁላ መልካም ነገርን ይግጠማችሁ። ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እግዚአብሔር ያክብርልን። ዛሬ ይዤላችሁ የመጣሁት እኔ ምስራቅ ልንውላ ልጆቼ ነኝ። ስለ አንጀት የምናውቃቸው ስድስት አስገራሚ እውነታዎች በሐኪም መረጃ የተረጋገጡ ምን ምንድን ናቸው የሚል ነው። ሁሉንም የምናከናውናቸው ስራዎች ያለማንም ትዕዛዝ የሚፈጽመውና ለአጠቃላይ ጤናችን ከፍተኛ ሚና የሚጫወተው አንጀታችን ብዙዎቹን ሁለተኛው የአንጎል በመባል ይጠራል። የዘርፉ ተመራማሪዎች እንደሚሉት አንጀታችን ምግብ ከመፍጨት የበለጠ ሌሎች ብዙ ነገሮችን ያከናውናል። ዶክተሮች እንዲሁም አንጀት የአእምሮ ህመም ለማከምና የሰዎችን በሽታ የመከላከል አቅም ለመገንባት የሚያደርገውን አስተዋጽኦ በግልጽ ለመለየት ምርመራ ጀምረዋል። በዚህ ጉዳይ ዙሪያ በቢቢሲ ያናገርናቸው አውስትራሊያዊቱ ሜጋን ሮሲ በአንጀት ጤናና ህመምና ላይ ሕክምና ላይ በተለይ የሚሰሩ ዶክተሮች ናቸው። ስለምንልባላቸውም ምግቦቻችንና በአንጀታችን ዙሪያ ማወቅ ስላለብን ስድስት እውነታዎችን ነግረውናል። አንደኛ፣ ራስ ከራስ ጋር የነርቭ ስርዓት። ከሌሎች የሰውነት ክፍሎቻችን በተለየ መልኩ አንጀታችን በራሱ ጊዜ የሚያደርጋቸውን ነገሮች ብዙ ናቸው። ማንኛውንም አይነት ትዕዛዝ ከአንጎላችን እስኪመጣ አይጠብቅም። አንጀታችን የያዘውን የአንጎላችንን ሳይሆን enteric የነርቭ ስርዓተ የሚባለውን ሲሆን ይህም በዋነኝነት የሚቆጣጠረው ከስርዓተ ልመት የምግብ መፍጨትን መዋሃድ ጋር የተያያዙ ሂደቶችን ነው። ምንም እንኳን አንጀታችን ነገሮችን በራሱ ቢያከናውንም ከማዕከላዊ የነርቭ ስርዓት ጋራ ግን መረጃዎችን ይለዋወጣል። ከ2 እስከ 7% የሚሆኑ የሰውነታችን በሽታ ተከላካይ ሴሎች በአንጀታችን ውስጥ ይገኛሉ። እንደ ዶክተር ሮሲ ከሆነ ይህ እውነታ አንጀትን ከበሽታ የመከላከልና አጠቃላይ ጤናችንን ጋር በጥብቅ የተቆራኘ እንዲሁም ያደርገዋል። ተመራማሪዎቹ እንደሚሉት የአንጀት ህመም ባጋጠመን ጊዜ እንደ ጉንፋን ላሉ በሽታዎች በቀላሉ ተጋላጭነት እንሆናለን። ከ3.50% የሚሆነው የሰዎች አይነ ምድር ባክቴሪያ ነው። ግማሹ ያህሉ ከሰውነታችን የሚወጣው አይነ ምድር ባክቴሪያ ቢሆንም አብዛኞቹ ባክቴሪያዎች ግን ጎጂ አይደሉም። ጎጂ ቢሆኑም እንኳን የአንጀታችን የመከላከል ብቃት ከፍተኛ ስለሆነ ብዙውን የሚያሳስብ አይደለም። ነገር ግን ይላሉ ዶክተር ሮሲ፣ አንጀታችን ስራ ካዛባንበት እና ካልተንከባከብነው ውጤቱ አስከፊ ሊሆን ይችላል። ማንኛውም ሰው በቀን ቢያንስ ሶስት ጊዜ ወደ መጸዳጃ ጎራ ቢል መልካም ነው ባይ ናቸው። አራት የተለያዩ አይነት ምግቦች ስንመገብ አንጀታችን ደስ ይለዋል። አንጀትን ውስጥ ባክቴሪያ በትሪሊዮኖች የሚቆጠሩና ብዙ ጥቅም ያላቸው ማይክሮብ የሚባሉ ጥቃቅን ነገሮች ያሉ ሲሆን እነሱ ደግሞ የተለያየ አይነት ምግብን ወደ አንጀታችን ሲገባ ስፍራ ፍጥነታቸውን ይጨምራሉ። እነዚህ ማይክሮብ የተባሉ ነገሮች የስርዓተ ልመቱን ከማፋጠንም አልፎ ምግቦችን ውስጥ ያለውን ውሃ ለመምጠት ከፍተኛ አስተዋጽኦ ያደርጋል። ማይክሮብ በቤታችን እንደሚገኙ የቤት እንስሳ እንደማለት ናቸው። እኛን እንክብካቤ ይፈልጋሉ በማለት ገልጸውታል ዶክተር ሮሲ። አምስተኛ፣ የሆድ እቃችን ከጭንቀት ስሜቶች ጋራ ግንኙነት አለው። ከሆድ ከአንጀታችን ጋር የተገናኘ ማንኛውንም አይነት ህመም ሲሰማን መጀመሪያ ልናስበው የሚገባው ነገር በሰአቱ ጭንቀት ወይንስ መሆን አለመሆናችንን ነው። ጭንቀት ላይ አለመሆናችንን ነው። ለዚህም በቅርቡ እየተሞከሩ ባሉ አዳዲስ የህክምና አይነቶች የአእምሮ በሽታና ቀላል ጭንቀቶችን ለማከም ጎጂ ያልሆኑ የባክቴሪያዎችን እና ወደ አንጀት ማስገባት የተጀመረውን።
የዘርፉ ባለሙያዎች እያደረጉት ባለው ጥናት ውጤታማ የሆነ አንጀት ያላቸው ሰዎች ጤናማ ካልሆኑ አንጀት ካላቸው ጋራ ሲወዳደሩ ለጭንቀት እና ለሌሎች የአእምሮ በሽታም ያላቸው ተጋላጭነት የቀነሰ ነው። ስድስተኛ፣ አንጀታችን የስርዓተ ልመቱን ሂደቶችን ለማስተካከል የሚከተሉትን ማድረግ፦ የሆድ የተለያዩ የምግብ አይነቶች መመገብ፣ ጭንቀት ይቀንሱ፣ የሰውነት እንቅስቃሴ ማድረግ፣ የአንጀት ህመምን ካለብን የአልኮል መጠጦችን፣ ቡና እንዲሁም ቅመማ ያልበዛባቸውን ምግቦችን አለማዘውተር፣ ረጅም እና ያልተቆራረጠ እንቅልፍ ማግኘት። ረጅም እና ያልተቆራረጠ እንቅልፍ ማግኘት ዘበት ነው በዚህ ዘመን ማለት እንዳለ ነው። ሀገራችንም ላይ ይሄ ነገር አይገኝም እንኳን ሰው ሀገር። ግን ሆኖም ደግሞ እግዚአብሔር ጋራ ራሳችንን ማስታመም እና ራሳችንን መጠበቅ ደግሞ ለጤናችን በጣም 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 እንትን ነው። አንዳንዴ እኔ ሳያቸው ሳነባቸው አንዳንድ በሽታዎች ከተለያዩ ነገር ጋር ተያያዥነት አላቸው። በጣም ነው የሚገርመኝ፣ እኔ እንዴት እንደሆነ አላውቅም። ራስ ምታት አሁን ከአንጀት ጋራ ጭንቀት ካለብን አሁን አንጀታችን የራሱ ስርዓቱ ይዛባል ማለት ነው። በጣም ነው የሚገርመኝ። እንዴት እንደሆነ ሀዲያ በዚህ ምድር ላይ ሰው ሆኖ ሳይጨነቅ የሚኖር ነገር አለ፣ የሚኖር ሰው አለ? በጣም ከባድ ነው፣ በነገራችን ላይ በጣም ከባድ ነው። ብቻ ግን ለማንኛውም ደግሞ ራስን ማከም፣ ራስን መጠገን፣ ራስን መንከባከብ ከእግዚአብሔር ጋራ ጥሩ ነው። ሁላችሁንም የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። እንግዲህ አንዳንዴ ብዙውን ጊዜ ችላ የምንላቸው ነገሮች ዋጋ ያስከፍሉናል። እግዚአብሔር ይጠብቀን እንደ ኃጢአታችን ሳይሆን እንደሱ ቸርነት። ሁላችሁንም ከልብ ነው የማመሰግነው። አዲስ የሆናችሁ ቤተሰብ የሆናችሁ፣ ነባሮችም like በማድረግ አግዙን። በሌላ ቪዲዮ ደግሞ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።